ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው። ሁላችሁንም ሰላም ብያለሁ። ሙስሊሞቹም ክርስቲያኖችም በያላችሁበት ሰላማችሁ ብዝት ይበልልኝ። እህት ወንድሞቼ፣ ወጥቶ ከመቅረት ፈጣሪ ይጠብቃችሁ፣ ፈጣሪ ይጠብቀን። በጣም ከባድ ነው። የሚያሳዝን ዜና ነው የሰማሁት። ያው ባላቃትም ኢትዮጵያዊ ናት። ጉርሻ page ላይ፣ FB page ኡ ላይ ማለት ነው። ይችን እህታችንን ለጥፏት ነበረ። ተወልዳ ያደገችው በራያ አላማጣ ከተማ ነው። የምትኖረው ሪያድ ከተማ ነው። በመኪና አደጋ ህይወቷ እንዳለፈ ነው ጉርሻ የተናገረው ማለት ነው። ያው መረጃው እንደዛ ነው የሚለው። በጣም ያሳዝናል። ይህች እህታችን እንደምታዋት ገና ወጣት ናት። ብዙ እቅዶች፣ ብዙ ህልሞች ያሏት እህታችን ናት። ከእንደዚህ አይነት አደጋ ፈጣሪ ሁላችን የሚጠብቀን። በጣም ያሳዝናል። ሱብሃናላህ፣ ህይወት እንደዚህ ናት። ህይወት በጣም አጭር ናት እህቶቼ ማለት ነው። ህይወት አጭር ናት። ብዙ ነገር እናቅዳለን፣ ብዙ ህልሞች አሉን። ሱብሃናላህ፣ በቃ ህይወት እንደዚህ ናት። ድንገት ይቺ ልጅ አሁን ብዙ እቅዶች፣ ብዙ ህልሞች፣ ወይ ወደ ስራ ቦታ እየሄደች ሊሆን ይችላል፣ ወይ ወደ ሱቅ ስትወጣ ሊሆን ይችላል። ይሄ እንግዲህ የመኪና አደጋ የገጠማት ብዙ ነገሮችን ደቃቅና፣ ብዙ ነገሮችን አስባ፣ ብዙ ነገሮችን አልማ፣ ያ ረቢ ጌታ አላህ ለቤተሰቦቿ ለጓደኞቿ ሰብሩን ይስጣቸው ብዬ ነው የምለው። ሁላችን ፈጣሪ ይጠብቀን ከእንደዛ አይነት ነገር እህቶቼ። በጣም የምታሳዝን ልጅ ናት። እንደምታዋት በጣም ወጣት ናት፣ ገና ልጅ ናት። ብዙ እቅዶችና ብዙ መስራት የሚጠበቅባት ልጅ ናት። እንግዲህ ይሄ ፈጣሪ ነው፣ ምንም ማድረግ አይቻልም። ግን ወጥቶ ከመቅረት ነገር ደግሞ ፈጣሪ ይጠብቀን። ሁላችሁም ዱዓ ጸሎት አድርጉ። ወላሂ ያሳዝናል። ባለን ነገር አላህ ደስተኛ አድርገን ባለችን ነገር። በነገራችን ላይ እኛ አረብ ሀገር ካለ ነው ኢትዮጵያ ያለ ሰው በህይወቱ ደስተኛ ነው። አረብ ሀገር ላይ ቤት የሰራ ነው በቤታችን ወይ በቃ አለ የለም የሆነ ነገር ሌላ ነገር እንፈልጋለን። ይሄን ነገር ሳላሟላ፣ ይሄን ነገር ሳላሟላ፣ ይሄን ነገር ሳላደርግ ስንል በቃ የሰራንበትንም ቤትም የለፋንበትንም አንድ ቀን እንኳን ገብተን እንዲህ ሳናይ በዛው ያው ወደማይቀርበት እንሄዳለን። ይሄ ነው። አንድ እንትን ሰምቼ ማለት ነው፣ ወላሂ በጣም ነው የደነገጥኩትና አንድ ልጅ እንደዚህ አጫውታኝ፣ አንድ የአክስቷ ልጅ ነበረች እና ቤት ሰርታ ጨርሳ፣ ምን የመሰለ ቤት ሰርታ ጨርሳ ድንገት ያማትና ወደ ሀገር ትገባለች። ወላሂ የምር ነው የምላችሁ፣ በውስጥ መስመር የነገረችኝም ማለት ነው። ለሁላችሁም ትምህርት ከሆናችሁ ብዬ ነው፣ ለእኔም ጭምር ማለት ነው። ያው ሁሌ መንገደኛ ነኝ። እስካሁን ሀገር ገብቼ ብዙ ስራዎችን ሰራ ነበረ። ገና እኔ ምንም ነገር የያዘ ነገር የለም። ሰራተኛ ሰዎች እየተጫወቱብኝ፣ እያሾፉብኝ፣ እየቀለዱብኝ ነው። እና ኢንሻአላህ በዚህ ሰሞን ሰርግ አለና ኢንሻአላህ ይሄ ሰርግ ሲወጣ ገባለሁ። አላወራም፣ እዛ ስደርስ ነው እንግዲህ ያው ለብዙ ሚዲያ ላይ አገባሽ አልገባ ወደ ሀገር አልሄድሽም የሚሉኝ ሰዎች አሉና ያው surprise ነው የማረጋችሁ። የሚያወራ ሰው አይሄድም ይባላል እና እውነት ነው፣ ሀቅ ነው። እና ምን ሌላችሁ ነው፣ ይህች እህታችሁ ማለት ነው ያጫወተችኝ ልንገራችሁ። እና የአክስቷ ልጅ ነበረች። አገር ታማ ትገባና ቤቷ ብዙም አላለቀም ነበርና ቤት ተሰርቶ አልቋን በር ምናምን እየተገጠመ ነበረ። ቤቷን እንኳን ሄዳ ለማየት አልቻለችም። ከዘመድ ቤት ነው ያረፈችው አሉ። በግድ ደጋግፈው ግቢዋ ውስጥ ገብታ ይዘዋት ሄደው ማለት ነው። ከባጃጅ ወርዳ ወደ ግቢዋ ሄዳ ቤቷን አየችው። በር ምናምን እየተገጠመ ነው። ሱብሃናላህ፣ በሩም ተገጥሞ ሁሉም ነገር አልቆ እሷም ቤቷ ሳትገባበት እዛው ዘመድ ቤት እንደተቀመጠች ህይወቷ አለፈ። ወላሂ ወላሂ የነገረችኝን ነው የምነግራችሁ። አያችሁ ህይወት እንደዚህ ናት። ሱብሃናላህ፣ ላኢላሃ ኢለላህ። አላህ ይጠብቀን ከእንደዚህ አይነት ነገር። በቤታችን ላይ በሰራንበት በለፋንበት ደስታችንን ሳናይ ምንም ነገር አያምጣብን። ሀገራችን ላይ እረፍት ሰጥቶን እድሜና ጤና ሰጥቶን አብዝቶ እፎይ ብለን ከሰው ቤት የሰው ቤት ብረት ድስት ተመፈቅፈቅ፣ ሁሌም ጠዋት ተንስተን የሰው ቤት ሽንት ቤትና የሰው ቤት ቤት ከማጽዳት አላህ ይገላግለን ብዬ ነው የምለው። ወላሂ የሚሰለች ስራ ነው የምንሰራው አንዳንዴ ማለት ነው። እና ይህች እህታችንም እንግዲህ ይህች እህታችንም በወጣችበት ቀርታለች። ያው እርዳታ ቤተሰቦቿ እርዳታ ጠይቀዋል። የልጃቸውን ሬሳ ወደ ሀገር ለማስገባት ስልክ ቁጥር አስቀምጠዋል። ጉርሻ page ላይ ገብታችሁ ውላቸው፣ እርዷቸው፣ ያቅማችሁን ለመርዳት ሞክሩ።